መርማሪዎች ያለ ፍርድ ቤት ትዕዛዝ የመገናኛና የደብዳቤ ልውውጦችን እንዲጠልፉ ስልጣን የሚሰጥ አዋጅ ለፓርላማ ቀረበ። የአሜሪካ ፕሬዝዳንት የጆ ባይደን ወንድ ልጅ በወንጀል ክስ ጥፋተኛ ተባለ። 25 ዓመት እስራት ይጠብቀዋል። በላይ በቀለ ነኝ። ዝርዝሩን ከማስታወቂያው በኋላም እመለስበታለሁ። በአዲስ አበባም ለቡ መብራት ላይ ከ65 ሺህ በላይ ካሬ ሜትር ቦታ ያረፉ ግቢ ያላቸውን ዘመናዊ መኖሪያ ቤቶች እየገነባ ይገኛል። ዲኤምሲ ሪል ስቴት በ10% ቅድመ ክፍያ ብቻም ከስቱዲዮ እስከ ባለ አራት መኝታ ክፍል ያላቸውን መኖሪያ ቤቶች ለሽያጭ አቅርበዋል። በኮንስትራክሽን ዘርፍ የ27 ዓመታት የካበተ ልምድ ያለው ግዙፉ ዲኤምሲ ሪል ስቴት እየገነባ ያለው ቅንጡ የመኖሪያ መንደር በጥራቱ የተመሰከረለት፣ ሁሉንም መሠረተ ልማት ያሟላ፣ የቤት ፈላጊውን አቅምና ፍላጎት ያማከለ ነው። በአጠቃላይ የዲኤምሲ መኖሪያ ቤቶች መለስተኛ ከተማ ማለት ናቸው። የክፍያ አማራጮቹም ዲኤምሲን ከሌሎች ሪል ስቴቶች ልዩ ያደርገዋል። ዲኤምሲ ካሉ ቅናሽ ያገኛሉ፣ ቤቶን ወዲያው ይረከባሉ። ለጥራትና ለፍጥነት ዲኤምሲ ሪል ስቴት። ዲኤምሲ። መርማሪዎች ያለ ፍርድ ቤት ትዕዛዝ የመገናኛና የደብዳቤ ልውውጦችን እንዲጠልፉ ስልጣን የሚሰጥ ረቂቅ አዋጅ ለፓርላማ ቀረበ። ሽብርተኝነትን በገንዘብ ከመርዳት ወንጀል ጋር በተያያዘ ያለ ፍርድ ቤት ትዕዛዝ መገናኛና ደብዳቤዎችን ለመጥለፍ ለመርማሪዎች መብት የሚሰጥ ነው ተብሏል ረቂቅ አዋጁ። አዲሱ ረቂቅ በስራ ላይ ያለውን በወንጀል የተገኘ ንብረት ሕጋዊ ማስመሰልና ሽብርተኝነት በገንዘብ የመርዳት ወንጀል ለመከላከልና ለመቆጣጠር የወጣውን አዋጅ የሚሽር ነው። መርማሪ አካል አስቸኳይ ሁኔታ ሲያጋጥመው የሚመለከተውን የአቃቤ ሕግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የመገናኛና የደብዳቤ ልውውጦችን መጥለፍ የሚያስችል ነው ለፓርላማ የቀረበው አዲሱ አዋጅ። በባንክና በሌሎች ሂሳቦች ላይ ክትትል ማድረግ፣ የኮምፒውተር ስርዓቶችን፣ መረቦችንና ሰርቨሮችንም የመለየት ፈቃድ ይሰጣቸዋል። በሽፋን የሚደረግ ምርመራም እንዲሁ undercover operation። በወንጀል ጥፋቶችና ቅጣቶች ላይም ማሻሻያ ተካሂዷል። በወንጀል የተገኘ ንብረት ሕጋዊ በማስመሰል ጥፋተኛ የተባለ ግለሰብ ላይ ይጣልበት የነበረው የ100 ሺህ ብር ቅጣት ወደ 500 ሺህ ብር እንዲሁም ደግሞ የእስር ቅጣቱም ከ10 ወደ 15 ዓመት ጽኑ እስራት ከፍ እንዲል ተደርጓል።
Back to you with this news still breaking. Hunter Biden.
የአሜሪካ ፕሬዝዳንት የጆ ባይደን የመጀመሪያ ልጅ በተመሰረተበት የወንጀል ክስ ጥፋተኛ ተባለ። የ54 ዓመቱ የሕግ ባለሙያና ነጋዴ ሮበርት ሃንተር ባይደን ከሕገወጥ የጦር መሳሪያ ግዢ ጋር በተገናኘ በተመሰረቱበት ሁሉም ክሶች ጥፋተኛ ተብሏል። ሦስቱም ክሶች እስከ 25 ዓመት የሚደርስ የእስር ቅጣት ቢያስፈርዱም እስካሁን የቅጣት ውሳኔ ቀን በፍርድ ቤቱ ይፋ አልሆነም። ሃንተር ሕገወጥ የጦር መሳሪያ ግዢ ሲፈጽም አደንዛዥ እጽ ስለመጠቀሙ ለችሎት ዋሽቷል የሚለውን የአቃቢ ሕግ ክስ ፍርድ ቤት አጽንቷል። የፕሬዝዳንቱ ልጅ ከ6 ዓመት በፊት ጦር መሳሪያ በገዛበት ጊዜ አደንዛዥ እጽ መጠቀሙን እንዲያም ሲል የእጽ ሱሰኛነቱን የሚያረጋግጡ ምስክሮችን ፍርድ ቤቱ ለሳምንት አዳምጧል ነው የተባለው። በስልጣን ላይ የሚገኝ የአሜሪካ ፕሬዝዳንት ልጅ በወንጀል ጥፋተኛ ሲባል የአሁኑ የጆ ባይደን ለመጀመሪያ ጊዜ ነው ተብሏል። ፕሬዝዳንት ባይደን የልጃቸውን ጥፋተኛ መባል ከሰሙ በኋላ የፍርድ ቤቱን ውሳኔ በጸጋ እንደሚቀበሉ ይፋ አድርገዋል። ቀደም ሲል እንዳልኩት የአሜሪካ ፕሬዝዳንት ነኝ፣ የልጆችም አባት። እኔና ባለቤቴ ልጃችንን እንወደዋለን፣ እንኮራበታለን። ምንም ሆነ ምን ሁሌም ከጎኑ ነን ብለዋል ፕሬዝዳንት ባይደን። ጡረተኛዋም የወረዳ ፍርድ ቤቶች ዳኛ ሆንሺራ ደግሞ ሃንተር የፕሬዝዳንት ልጅ በመሆኑ የፍርድ ሂደቱ ተጋኖበታል ይላሉ። እንደ ማንኛውም ተራ ዜጋ ቢሆን ኖሮ የተላለፈውን ውሳኔ ላናይ እንችል ነበር ብለዋል ዳኛዋም።
በሃንተር ላይ ፍርድ ቤት ያሳለፈው ውሳኔ በፕሬዝዳንት ባይደን የህዳር ምርጫ ዘመቻ ላይ ጥላ እንዳያጠላበት የሰጉ እንዳሉ ሁሉ፣ ትራምፕስ ቢሆኑ ባይደንን በልጁ ለመወረፍ ምን አፍ አላቸውና በማለት ክርክር ያነሱ አልጠፉም። ባለፈው ሰሞን በፍርድ ቤት ጥፋተኛ የተባሉበትን ውሳኔ በማስታወስ።